ከመስራት አይደለም። ድህነት የሚጀምረው ከመስራት አይደለም። ድህነት ካለመጠጣት አይጀምርም፣ አይጀምርም። ካለመዘሞት አይጀምርም፣ አይጀምርም። ገዳም ገብተህ አታገኘው። ራስን አጎሳቁለህ ጸጥተህ ከዛ መጨረሻ ላይ የሚሸለም ሽልማት አይደለም ድህነት ማለት። መጨረሻ ላይ በቃ ያለ መጠጥ፣ ያለ ስካር፣ ያለ መከራከር፣ ያለ ጸብ ምናምን ነገር ተቆጥቤ ምናምን መጨረሻ ላይ okay ይሄን ሁናል ተብሎ የሚሰጠኝ አይደለም ድህነት፣ አጭር ቃል ማለት ነው። ስለዚህ የገላትያ ሐሳብ ደግሞ እያለ ያለው issue አይደለም፣ issue አይደለም። ሰው በመንፈስ መኖር አለበት ወይ በህግ መኖር አለበት። በህግ ሲኖር ምንድነው የሚሆነው? በመንፈስ ካልሆነ ከህግ በታች ነው የሚሆነው። ከህግ በታች ከሆነ ደግሞ በስጋ ነው የሚሆነው። ስለዚህ በስጋ ከህግ በታች የመሆን ውጤቱ በስጋ መሆን ነው። በስጋ መሆን ደግሞ የስጋ ስራ አለ፣ የስጋ ስራ አለ፣ የስጋ ስራ አለ። በመንፈስ ስትሆን ደግሞ የመንፈስ ፍሬ አለ። የመንፈስ ስራ አይደለም፣ ፍሬ አለ። ስለዚህ በመንፈስ ብትመላለሱ በመንፈስ ኑሩ። በመንፈስ ከኖራችሁ ደግሞ እሱን የሚከለክል ምን የለም፣ ህግ የለም። ለምን ትዕግስተኛ ሆንክ? ለምን የዋህ ሆንክ? ለምን ፍቅር ኖረህ? ለምን ትሁት ሆንክ ብሎ የሚጠይቅህ ህግ የለም። ይሄንን አድርጉ። ስለዚህ ከህግ በላይ ሁኑ ማለት፣ በነገራችን ላይ ከህግ በላይ ሁኑ ማለት ህግን ጣሱ ማለት አይደለም። ህግን ጣሱ ማለት አይደለም። ከህግ በላይ መሆን ማለት በቃ ህግ የሚለውን ነገር አላደርግም፣ እኔ ከህግ በላይ ነኝ አይደለም፣ አይደለም። ከህግ በላይ መሆን ማለት ምን ማለት ነው? ከጸጋ በታች መሆን ማለት ነው። ህጉ ከሚፈልገው በላይ፣ ለምሳሌ ህጉ እኮ አትግደል እኮ ነው የሚለው፣ አትግደል ነው የሚለው አይደለ? አትጥላ ወንድምህን ነው። በመንፈስ ስትኖር ደግሞ አትዘሙት አይደለም እኛ የሚያስጨንቀን፣ አትዘሙት አይደለም የሚያስጨንቀን፣ በዓይን አይቶ የተመኘ በልቡ አመነዘረ። ስለዚህ መመኘትን በራሱ ህጉ መንፈስ ምን ያደርጋል? መንፈስ ከመመኘት ራሱ ነፃ ያወጣል። እንኳን ተመኝተህ አስበህበት ፕላን አድርገህ ሂደህ መዘሞት ቀርቶ ማለት ነው። ስለዚህ እኔ ዝሙትን የማበረታታ ሰው አይደለሁም። ኃጢአትን የሚያበረታታ ትምህርት የለኝም። ጸጋ ኃጢአት አያበረታታም። ይሄ የሌሎች ሃይማኖቶች ክስ ነው። በጸጋ ለምን ትላላችሁ፣ በስራ ለምን አትሉም? ይሄ በአጠቃላይ ሙሉ ለወንጌላውያን የሚከሰሰው ክስ ነው። ሙሉ ለወንጌላውያን ለምን አይ እነሱ በስራ አይዳንም ይላሉ፣ በህግ አይዳንም ይላሉ፣ እንደፈለግህ ሁን ማለታቸው ነው ተብሎ የምንከሰሰው ከሌላ ሃይማኖት ነው፣ ከኦርቶዶክስ በግልጽ ልናገር የወጣሁበት። ለምን መጀመሪያም የነበረው ከአክሊል ነበረ፣ ሀሳቡ የተነሳው ከአክሊል ነበረ። ስለዚህ እነዚህ ሰዎች ሳያውቁት ሊሆን ይችላል፣ አውቀውትም ሊሆን ይችላል። የቆሙት ከማን ጋር ነው? በስራ ይጸደቃልና በስራ ይዳናል። ውጤቱ ደግሞ ደመረውንና ተመስገንን ህይወታቸውን እናውቃለን፣ አናወራውም። እዚህ የእነሱ ህይወት የተገለጠ ነው፣ እዚህም የተገለጠ ነው፣ በሚኖሩበት አካባቢም የተገለጠ ነው፣ የተገለጠ ነው። ለምንድን ነው እንደዚህ የተገለጠ ህይወት የኖሩት? ውጤቱስ ነው። በስራ እድናለሁ የሚል ሰው ውጤቱ በስካርና በዝሙት ነው። ለዛ ነው ሆን ብዬ አትስከር አትዘሙት ያልኩት ለራሱ። ስለዚህ
ሙሉዬ፣ እነሱ ስለሌሉ
እሺ።
As much as possible ያው ስማቸውን ባላነሳ ደስ ይለኛል። ስለሌሉ እንተዋቸው። ግን ያው already አንዳንድ ሰዎች፣ እሺ፣ thank you፣ ተባረክልኝ ወንድሜ፣ ጸጋ ይብዛልን።
አልጠራም። በአጭር ቃል ግን ልለው የፈለኩት ነገር positive እኔ ማንም license የሰጠኝ ሰው የለም። License የሰጠው ሰው የለም። እዚህ ቲክቶክ ላይ እንዳገለግል license እዚህ ቲክቶክ ላይ ቀርቶ እኔ በ church ኤ በማገለግልበት church፣ በቴዎሎጂ ትምህርት ቤት ላይ ማንም እኔ license ሰጥቶኝ አይደለም። እግዚአብሔር ነው license ኡን የሰጠኝ። አገልግለኝ አለኝ እግዚአብሔር ነው። ወገኖቼ ከማንም አገልግሎት አልተቀበልኩም። የአገልግሎት ሸክም ከማንም አልተቀበልኩም። ከማንም አልተቀበልኩም። የአገልግሎት ሸክም ማለት ነው። ማንም ደግሞ ከአገልግሎቴ ፊት ለፊት ቆሞ ሊያሰናክለኝ አይችልም። ከማንም አልተቀበልኩትም። ስለዚህ እዚህ ቲክቶክ ላይ ማንም እኔ ነኝ የቲክቶኩ አምባሳደር፣ እኔ ነኝ የቲክቶኩ አለቃ ብሎ ማንም ኡእ ቢል ከማገልገል ወደ ኋላ አልልም። አያስቆሙኝም። በቃ ምንም ማድረግ አይቻልም። ጥላሸት ቀቡ፣ ዝሙት ያበረታታላሉ፣ አዲስ ትምህርት ይዞ መጣሉ። በቃ ሐሜት ነው። ምንም ማድረግ አይቻልም። ሐሜት ነው። በቃ እቀጥላለሁ። እኔ ስቀጥል ግን የምቀጥለው እንደነሱ በሐሜት አይደለም፣ ባሉባልታ አይደለም የምቀጥለው። አሁንም ስለተነሳ ነው እንጂ ባሉባልታ አይደለም። ጌታዬን ከፍ ከፍ ማድረግ፣ ስለ ኢየሱስ መምጣት በመናገር፣ ስለ ኢየሱስ ክርስቶስ በማውራት፣ ስለ ጽድቅ በማውራት፣ ስለ ቅድስና፣ እስኪ እነሱ ስለ ቅድስና ያወሩ፣ ስለ ቅድስና በማውራት፣ በጽድቅ ስለመመላለስ በማውራት። ስለዚህ በግልጽ ጉዳይ ዱላ ይበዛል። ግልጽ ነው። እዚህ ቲክቶክ ላይ መዘርጠጥ ይበዛል። የሰውን ክብር የሰውን ማንነት ሳያውቁ ዝቅ ማለት ዝቅ ማድረግ ይኖራል። እንኳን እኔ ኢየሱስ ዝቅ ብሏል። ስለዚህ ኢየሱስ ተሰድቧል። ትልቁ ጌታ አምላክ የሆነው አምላክ የሆነው። ስለዚህ በግልጽ ጉዳይ ምንድን ነው እያልኩ ያለሁት አሁን እኔ ምንም አይነት ነገር እነሱ በሚሉት ልክ ወርጄ ከነሱ ጋር አልጫወትም፣ ወርጄ አልጫወትም። ስለዚህ በአጭር ቃል ግን ልል የፈለግኩት እኔ ገላትያ እንደዛ ይላል ብዬ አላስተማርኩም። ገላትያ ጉዳዩ ዝሙትን ለመፍታት የተጻፈ መጽሐፍ ግን አይደለም።
ዝሙት የለም። ገላ ዝሙት አይደለም ያስቸገራቸው፣ ክርክር ለመፍታት የተጻፈ መጽሐፍ አይደለም፣ መጽሐፍ አይደለም። ቆሮንጦስ አትዘሙት ተብሏል፣ ዝሙት ስላለ። ገላትያ ግን ችግሩ ሕግ ነው። ስለዚህ ለስካር ስካር አስቸግሮ ለስካር ብዕሩን ሲያነሳ ጳውሎስ ዝሙት እያሰበ አይደለም የጻፈው። ዝሙት እያሰበ አይደለም፣ ስካር እያሰበ አይደለም የጻፈው። ስካር የሚባል ነገር አለ። ስለዚህ የገላትያ ሰዎች ሆይ ስካርን ተዉ፣ ዝሙትን ተዉ ለማለት አይደለም የጻፈው። ስለዚህ ዝሙት ኃጢአት ነው ወይ? በደንብ ኃጢአት ነው። ከሌላው ኃጢአት ሁላ የበለጠ በስጋ የሚሰራ ኃጢአት ማለት ነው። በስጋ የሚሰራ ኃጢአት። ስለዚህ ምን እያልኩ ነው? እኔ ዝሙትን ስሩ ብዬ የማበረታታ ሰው አይደለሁም። ስከሩ ብዬ የማበረታታ ሰው አይደለሁም። እኔ ለራሴም አልሰክርም፣ አልሰክርም አይደለም አልጠጣም። ክብር ለጌታ ይሁን፣ ጌታ ስላዳነኝ ማለት ነው። ለመዳን ግን አይደለም። አልዘሙትም፣ ለመዳን ግን አይደለም። ድህነቴን ለማስጠበቅም አይደለም። አራግቡ ከፈለጋችሁ ማለት ነው። የሚያራግቡ ሰዎች ድህነቴን ለማስጠበቅም አይደለም። ስለ ዳንኩኝ፣ ክብር ለጌታ ይሁን። ስለ ዳንኩኝ ምን አለ አልዘሙትም፣ አልዘሙትም። ግን እንዳልቆረጥ እንጂ እያልኩ በፍርሃት አይደለም አልዘሙተው። እንዳልቆረጥ እንጂ እያልኩ አይደለም አልሰክርም ምለው። መቆረጥን ፈርቼ እንዳ አሁን ሲኦል እንዳልገ እኔ የሲኦል ምዕራፍ ጭንቅላቴ ውስጥ ተዘግቷል። የሲኦል ምዕራፍ እኔ ውስጥ የለም። ሲኦል የሚባል ትዝ አይለኝም። በነገራችን ላይ የሲኦል image እኔ ጋር የለም። የገሃነም image እኔ ጋር የለም። አላውቀውም። ገሃነም አልፈራውም። ወጥቻለሁ። ከዛ ወጣሁ እኮ። ስለዚህ እኔ በዛ ልክ የምጓዝ ሰው አይደለም። ስለዚህ አሁንም የማደርገው ነገር ሁሉ ስለ ዳንኩ የማደርገው እንጂ ድህነቴን ለማስጠበቅ ወይም ለመዳን የምሰራው ስራ የለኝም። ድኛለሁ። ድህነቴን ለማስጠበቅ ደግሜ እላለሁ ወይም ለመዳን የማደርገው ነገር የለኝም። ድህነቴን እንዳላጣ ብዬ የማደርገው ነገር ድህነቴን ስለ ዳንኩ ግን የማደርገው ነገር አለ። ስለ ዳንኩ ማለት ነው። በጌታ በኢየሱስ ክርስቶስ ስለ ዳንኩ ስላመለጥኩ ሰው ስለሆንኩ የማደርገው ነገር አለ እንጂ ሰው ለመሆን የማደርገው ነገር የለም። ሰው ስለሆንኩኝ የማደርገው ነገር አለ። ሰው ለመሆን ግን የማደርገው ነገር የለም። ሰው ነኝ ቀድሜ።
እሺ ቆይ አንዴ አንዴ ቆይ አንዴ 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 ቆይ ሁላችሁም አንዴ እንትን ኔትወርኩ በጣም እየያዘኝ ነው። Tap share 12 ሰው ነው share ያደረገው። 12ታችሁ እግዚአብሔር ይባርካችሁ። ከ12,000 ለ12 እንትኑን ትንሽ ኔትወርኩ ጥሩ እንዲሆን ከይቅርታ ጋር እንደዛ ብታደርጉ በጣም ደስ ይለኛል። ሙሌ ድጋሚ ላክልኝ፣ ሙሌ ድጋሚ ላክልኝ። Anyway ይኸውልህ ደምዬ አሁን ሙሌ የለም። Even ከሰዎች ጋር አንድ ነገር ስናወራ ከሰዎች ጋር ለመስማማት፣ ከሰዎች ጋር ለመታረቅ፣ ከሰዎች ጋር ሰላም፣ መጽሐፍ ቅዱስ ምን ይላል መሰላችሁ? ሰላምን ተከታተሉ ይላል። ሰላምን ከሰዎች ጋር ለመከታተል፣ ሰላምን ለማውረድ already ሁላችንም እዚህ ያለን አገልጋዮች ነው። አገልጋይነት ራሱ አንደኛው ምንድን ነው? አገልጋይነት የአገልጋይነት ትልቁ የመጀመሪያውና ትልቁ quality አገልጋይነት መውረድ ነው፣ መዋረድ ነው፣ ዝቅ ዝቅ ማለት ነው። ኢየሱስ ክርስቶስ ስለ ራሱ ሲናገር እናንተ መምህርና አገልጋይ ትሉኛላችሁ ብሎ ግን ኢየሱስ ክርስቶስ ሲያደርግ ያያችሁት ምንድነው? ወርዶ የደቀ መዛሙርቱን እግር ነው ያጠበው። ያንን ነገር ያን ያደረገው ለእኔና
ለማንኛውም sis እኔ ቤቴን ከፍቼ መልስ ሰጥቻለሁ። ግን clear ለሚጠይቀኝ ሰው ቤቴን እከፍታለሁ። አሁን መጥተው ይጠይቁኝ። ደመረውን ያስወጣኝ እኔ እዚህ ማንም እያስወጣኝ እያስገባኝ
እኔ አሁን ሰካራም ነህ ብለኛል፣ ሰካራም ነህ ብለኛል። መረጃ አምጣ። ሰካራም ነህ መረጃ አምጣ።
እኔ መጠየቅ የምትፈልጉ ሰዎች ቤቴ መምጣት ትችላላችሁ። አሁን ከደመረው ጋር አልግባባም።
ማስታወቂያ አትስራ። ሰካራም ነኝ ብለሃል።
አይ ሰራው ሲሳይ ወንድሜ ነው፣ ችግር የለውም።
በቃ ሰካራም ነኝ፣ መረጃ አምጣ፣ መረጃ አምጣ።
አይ ችግር የለም።
ለምን ትወጣለህ? መረጃ አታምጣም እንዴ? ቤት ለምን ትሄዳለህ?
ግን ይኸውላችሁ አይደለም ይኸውልህ ደሜ ይኸውልህ አሁን እሱ ሄዷል already። ለሚጠይቁት ሰዎች በቤቱ ምላሽ መስጠት ይችላል። ይሄ መልካም positive ነገር ነው። ግዴታ እኔም ደግሞ በእኔ ቤት ምላሽ ይገኝ ብዬ ቡራ ከራዩ አይደለም። ድምጤ ይሰማል?
ግልጽ ነው፣ ግልጽ ነው፣ ግልጽ ነው። ይሰማል፣ ይሰማል።
እሺ፣ አሁን ድምፅ የሚሰማ ከሆነ አሁንም የኔ ሀሳብ ምን መሰላችሁ? የኔ ሀሳብ ሰው ያፌት ዋይዝ እስቲ ያፌት ይግባና ከጅምሩ ነገሮች የምናመጣው በእርቅ መንፈስ፣ ሰላምን ከማውረድ መንፈስ፣ ነገርየውን ከመፍታት መንፈስ ካልሆነ ምንም አይነት ጥቅም የለውም። ምንም አይነት
አሁን እኮ እዚህ ላይ አንዴ ቆይ አንዴ እዚህ ጋር ቆይ አንዴ። ሙለታ እኮ በስነ ስርዓት መልስ ሰጥቷል። በስነ ስርዓት መልስ ሰጥቷል። የተናገረውን ነገር distorted ነው የሆነው እንጂ በደንብ በስነ ስርዓት ስለ ገላትያ በምን focus እንደሚያደርግ እንጂ ሰው ዝሙትን በማድረግ ኃጢአትን በመስራት ከእግዚአብሔር መንግስት ይጎላልም አይጎልምም በእንደዚህ አይነት topic ላይ አልተናገረም። በትክክል በግልጽ ሁኔታ በመንፈስ መመላለስ ምን እንደሆነ በትክክል አስቀምጧል። በቃ ይህንን የተረዳ ነው። አሁን probably እነዚህ ወንድሞቼ ተመስገንና ደምረው ያሳያችሁት ባህሪ በጣም ትክክል አይደለም ብዬ እሞግታችኋለሁ። በትክክል ደግሞ ሲነግራችሁ conflict resolve ለማድረግ ነው እንጂ አንድ conflict ካለ conflict ኡን resolve ለማድረግ ነው እንጂ conflict ኡን ሌላ ቦታ በማጦዝ የሆነ gain የምናደርገው ነገር የለም። ወንድምህን ለማትረፍ ከሆነ ጥያቄው ወንድምህን ለማትረፍ ነው። ወይም እዚህ ያሉትን ሙለታ እንደዛ አስተምሯል ካልክ ሙለታ በትክክል መጥቶ ካስረዳ እሺ ብለህ ነው መቀበል ያለብህ እንጂ no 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 እኔ እንዳልኩት መልስልኝ ማለት አትችልም። ስለዚህ በመንፈስ መመላለስ ማለት ምን ማለት ነው ሲል ኃጢአትን ከውስጥም የእግዚአብሔር መንፈስ ከውስጥ ሲነቅል ስለ ዝሙት አይደለም የምታስበው ነው፣ ስለ እግዚአብሔር መንፈስ ነው የምታስበው ነው። ቦታ የለህም፣ ጊዜ የለህም ነው። ስለዚህ በትክክል ሙለታ በጣም በሚያሳምን መልኩ መልስ ሰጥቶበታል። አመሰግናለሁ።
እሺ፣ thank you brother። Justice ኔትወርክ ተደጋጋሚ ጊዜ ሳብኩ ለመሰለ ደሜ እኔ already ልዘጋው ስለሆነ።
ሰላም ነው ወይ?
እግዚአብሔር ይመስገን።
ዳኒ ሲስ ሁላችሁም ሰላም ብያለሁ።
እንዴት ነው? አለ እግዚአብሔር ይመስገን።
እኔ ያ ቪዲዮ ሙሉ ቪዲዮ ብንሰማ መልካም ነው። ሙሉውን ቪዲዮ ወይም ደግሞ እሱ በትክክል በተረጋጋ መንፈስ እንዲያብራራው እድል ቢሰጠው መልካም ነው ብዬ እላለሁኝ። በዚህ መልኩ ግን እንደዚህ።